አሰላሙ አለይኩም ወራህመቱላሂ ወበረካቱ። ረመዳን ሲመጣ እንኳን አላህ ለረመዳን አደረሰን በማለት ምስጋና እናቀርባለን። ነገር ግን ጸጋን ሳይጠቀሙና ሳይጠብቁ በአፍ ብቻ ማመስገን አጉል የሆነ ጨዋታ ትልቅ ክስረት ነው። ይህንን የተከበረ የረመዳን ወር ሳንጠቀምበት እንዳያመልጠንና እንዳንከስር የሚረዱንን 100 ምክሮችን ለእናንተ ለአድማጮቻችን ልናቀርብ ወደድን። አብራችሁን ቆዩ። ኢማናዊ ምክሮች። ይህ ወር ራስህን የምትመረምርበት፣ ስራህን የምትገመግምበትና ሕይወትህን የምታስተካክልበት ወር እንዲሆን ተግተህ ተንቀሳቀስ። ከሰሃባዎችና ከደጋግ ሰለፎች በዚህ ወር ላንተ አርአያ የሚሆንህን ወስነህ ያዝ። የረመዳንን ጨረቃ ስታይ ወይም ረመዳን መግባቱን ስታረጋግጥ እንዲህ ብለህ ዱዓ አድርግ። ያ አላህ፣ ይህን ጨረቃ በበረካ፣ በኢማን፣ በሰላምና በኢስላም በእኛ ላይ አዝልቀው፣ የኔም ያንተም ጌታ አላህ ነው በማለት ዱዓ አድርግ። አሕመድና ቲርሚዚ ዘግበውታል። ጌታህን በመገዛት ቀልብህ እንዲረጋጋና ጉዳዮችህ እንደዚሁም ችግሮችህን ለፈጣሪህ ለማቅረብ እንድትችል ቀደም ብሎ ወደ መስጊድ መግባትን ራስህን አለማምድ። የመጀመሪያውን ሶልፍ ለማግኘት ታገል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎች በአዛንና በመጀመሪያው ሶፍ የሚገኘውን ደረጃ ቢያውቁ ኖሮ ቦታውን ለማግኘት በመካከላቸው ዕጣ እስከ መጣል ይደርሱ ነበር። ቡኻሪና ሙስሊም ዘግበውታል። ከሰላት በኋላ በተመረጡ ወቅቶች፣ በስሁር ሰዓት፣ ከአስር በኋላ፣ ከመግሪብ ሶላት በፊትና በማፍጠሪያ ጊዜ ዚክር፣ እስቲግፋርና ዱዓ አብዛ። ጾመኛ በሚያፈጥርበት ጊዜ የማትመለስ ዱዓ አለችው ብለዋል ኢብኑ ማጃህ እንደዘገቡት። በየቀኑ 12 ረክዓ ትርፍ ሰላት ወይም ሱና ሰላቶችን ጠብቀህ ስገድ። ማንኛውም ሙስሊም የአላህ ባሪያ በየቀኑ ከፈርድ ሶላቶች ውጪ 12 ረክዓ ትርፍ ሶላቶችን ለአላህ ብሎ አይሰግድም። አላህ ሱብሓነሁ ወተዓላ በጀነት ውስጥ ቤት የሚገነባለት ቢሆን እንጂ በማለት ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ሙስሊም ዘግበውታል። የተራዊህን ሶላት ሙሉን በጀማ ስገድ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢማሙ እስኪጨርስ አብሮ የሰገደ ሌሊቱን ሙሉ እንደሰገደ ይጻፍለታል። አቡ ዳውድና ቲርሚዚ ዘግበውታል። ከፈጅር ቀደም ብለህ በየቀኑ የምትሰግዳቸው ሁለት ረካዎች እንኳን ይኑሩ። ከአላህ ጋር በመንሾካሾክህ ወይም ሙናጃ እርካታ የምታገኝበት ሰዓት ነውና በጥብቅ ለምነው። ውዱእ ካደረክ በኋላ ሁለት ረክዓ ስገድ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማንኛውም ሰው ውዱኡን በትክክል አድርጎ በቀልቡም በፊቱም ወደ አላህ ዞሮ ሁለት ረክዓ አይሰግድም፣ ጀነት ለሱ የተገባችው ቢሆን እንጂ። ሙስሊም ዘግበውታል። ሁለት ረክዓ የዱሃ ወይም የረፋድ ሰዓት ሰላት ስገድ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማናችሁም በሰውነት መገጣጠሚያችሁ ቁጥር ሰደቃ ኖሮበት ያድራል። ሱብሃነላህ ማለት ሰደቃ ነው። አልሐምዱሊላህ ማለት ሰደቃ ነው። ላኢላሃ ኢለላህ ማለት ሰደቃ ነው። አላሁ አክበር ማለት ሰደቃ ነው። በመልካም ነገር ማዘዝ ሰደቃ ነው። ከመጥፎ ነገር መከልከል ሰደቃ ነው። ይህን ሁሉ ሁለት ረክዓ የዱሃ ሶላትን መስገድ ብቻ ይተካዋል። ሙስሊም ዘግበውታል። የተወሰኑ ትርፍ ሶላቶችን በቤቱ ስገድ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሶላታችሁ ከፊሉን በቤታችሁ ውስጥ አድርጉ፣ ቤታችሁን እንደ መቃብር አታድርጓት። ቡኻሪ ዘግበውታል። ጌታህን የምትማጸንበትና በፊቱ የምታለቅስበት ጊዜ ይኑርህ። ይህ ቀልብህ እንዲስተካከል ጠቃሚ ነገር ነው። ሱጁድ አብዛ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ባሪያ የበለጠ ከጌታው የሚቀርበው ሱጁድ ላይ በሚሆንበት ጊዜ ነው። በሱም ውስጥ ዱዓ አብዙ በማለት አስተምረውናል። ሙስሊም ዘግበውታል። የሱብሂ ሶላትን ከሰገድክ በኋላ በቦታህ ተቀምጠህ አላህን አውሳ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩት ፈጅርን ሰግዶ ፀሐይ እስክትወጣ ድረስ አላህን እያወሳ የተቀመጠና ከዚያም ሁለት ረክዓ የሰገደ ሰው ሙሉ የሐጅና ዑምራ ምንዳን ያገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ሙሉ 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 በማለት ሶስት ጊዜ ደጋግመው ተናግረዋል። ቲርሚዚ ዘግበውታል። በረመዳን ወር ሶላት ሲጠናቀቅ የሚባሉ ዚክሮችን በትኩረት አከናውን። ከሶላት በኋላ 33 ጊዜ አላህን ያጠራ ወይም ሱብሃነላህ ያለ፣ 33 ጊዜ አላህን ያመሰገነ አልሐምዱሊላህ ያለ፣ 33 ጊዜ አላህን ያላቀ አላሁ አክበር ያለ፣ ይህ 99 ነው። ከዚያ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። ከአላህ በስተቀር ሌላ አምላክ የለም፣ ንግስናም ምስጋናም ለሱ ብቻ ነው፣ እሱም በሁሉም ነገር ቻይ ነው ያለ ወንጀሉ የባህር ማዕበል ቢያክል እንኳን ይማርለታል። ሙስሊም ዘግበውታል። የአላህን ፍጡራን ለማስተዋልና ለመገንዘብ ልዩ ጊዜ ስጥ። ምክንያቱም ተፈኩር ወይም ማስተንተን ቀልብ የአላህን ታላቅነት እንዲያውቅና በአላህ ላይ ያለው እምነት እንዲጨምር ያደርጋል። አላህን እንዲወድና በአላህ ላይ እንዲንጠለጠል እንዲሁም ከአላህ እርዳታ ለማግኘት ይረዳል። በመስጂድ ውስጥ የሚሰጡ የቁርአን፣ የሐዲስ፣ የፊቅህና የሌሎች እውቀት አይነቶችን ጠብቀህ ተከታተል። በታናናሽ ወንድሞችህና እህቶችህ ክፍል ውስጥ አንዳንድ አረፍተ ነገሮችና ሐዲሶችን ለጥፍ። ለምሳሌ ረመዳንን አምኖ ምንዳውን አስቦ የጾመ ያለፈው ወንጀሉ ይማርለታል የሚለውን ሐዲስ ለጥፍ። በማፍጠሪያ ሰዓት የፍጡር ዱዓን አትዘንጋ። ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሰው ጾሙን በሚፈታበት ወቅት እንዲህ ብሎ ዱዓ ያድርግ ብለዋል። ጥሙ ተወገደ፣ ደም ስሮች ረጠቡ፣ ምንዳው ተረጋገጠ፣ ኢንሻአላህ ይበል ብለዋል። አቡ ዳውድ ዘግበውታል። ረመዳን የዱዓ ወር ነውና በአጠቃላይ ዱዓ አብዛ። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል አልበቀራህ ቁጥር 186 ስር እንዲህ ብሏል። ባሮቼም ከኔ በጠየቁህ ጊዜ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ ለእኔ ታዘዙ፣ በእኔም ይመኑ፣ እነሱ ሊመሩ ይከጀላልና ብሏል። በነቢያችን ሰለላሁ ዐለይሂ ወሰለም ላይ በተለይም ደግሞ በጁሙዓ ቀን ሰለዋትን አብዛ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በእኔ ላይ አንድ ሰለዋት ያወረደ አላህ በሱ ላይ 10 ሰለዋትን ያወርድለታል ብለዋል። ሙስሊም ዘግበውታል። አንድ ወንጀል ከሰራህ ወዲያውኑ ውዱ አድርግና ሁለት ረክዓ ስገድ። ማንኛውም ሰው ወንጀል ከሰራ በኋላ በትክክል ውዱ አድርጎ ሁለት ረክዓ ሰግዶ ከአላህ ማህርታን አይጠይቅም፣ አላህ የማረው ቢሆን እንጂ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አቡ ዳውድም ዘግበውታል። ከቻልክ በረመዳን ወር ኡምራ ለማድረግ ሞክር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በረመዳን ወር ኡምራ ከሐጅ ይስተካከላል ወይም ከኔ ጋር እንደተሰራ ሐጅ ይቆጠራል። ሙስሊም ዘግበውታል። ኢንሻአላህ እንግዲህ ሌላው መሰረታዊ ምክሮች ናቸው። በረመዳን ወቅት ጾምን ስንጾም ንያ ማድረግ ይጠበቅብናል። አላህ ሱብሓነሁ ወተዓላ ለሱ ሲባል ብቻ የተሰራን እንጂ አይቀበልምና። ስለዚህም ንያህን ለአላህ አጥራ፣ በጾምህም ወደ አላህ ብቻ ዙር። በአንድ ጊዜ ከአንድ በላይ ስራ ለመስራት ሞክር። ለምሳሌ መንገድ እየሄድክ ዚክር ማለትና በትራንስፖርት ውስጥ ሆነ ቁርአንን መቅራት ተለማመድ። ስሁር በመብላት ታገስ። ስሁር ብሉ፣ ስሁር መብላት በረካ አለው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም ይህን ዘግበውታል። እንደዚሁም ጾመኛ ሰው ፊጥርን ማቻኮል ወይም ደግሞ ለፊጥር መቻኮል ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች በኸይር ላይ ከመሆን አይወገዱም ፊጥርን እስካፋጠኑ ድረስና ስሁርን እስካዘገዩ ድረስ። ቡኻሪና ሙስሊም ዘግበውታል። በፊጥር ሰዓት ማግኘት ከቻልክ በቴምር አፍጥር። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ቴምርን ያገኘ በሱ ያፍጥር፣ ቴምርን ያላገኘ በውሃ ያፍጥር፣ ውሃ ንጹህ ነውና። አሕመድ ዘግበውታል። በሌላ ሐዲስ አነስ ረዲየላሁ አንሁ ባስተላለፉት ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ካገኙ በተምር እሸት፣ ካላገኙ በተምር፣ ተምርም ካላገኙ ውሃ በመጎንጨት ያፈጥሩ ነበር ብለዋል። አቡ ዳውድና ቲርሚዚ ዘግበውታል። በፍጡር ሰዓት ዱዓ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሦስት ሰዎች ዱዓ ተመላሽ አይሆንም። ጾመኛ ጾሙን ሲፈታ፣ ፍትሃዊ መሪና የተበዳይ ዱዓ። ቲርሚዚና በይሐቂ ዘግበውታል። ቁርአንን እያስተነተንክና እየተረዳህ በብዛት ቅራ። በየቀኑ የምትቀራው የተወሰነ የቁርአን ክፍል ሊኖርህ ይገባል። ጅብሪል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ጋር በየሌሊቱ እየተገናኘ ቁርአንን ያጠኑ ነበር። ምላስህን ከውሸት፣ ከሐሜት፣ ነገርን ከማዛመትና ከመጥፎ ንግግር ጠብቅ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ውሸት ንግግርና በሱም መስራትን ያልተወ ሰው ውሸት ንግግርና በሱም መስራትን ያልተወ ሰው ምግቡና መጠጡን መተው ለአላህ ሱብሓነሁ ወተዓላ ጉዳዩ አይደለም። ቡኻሪ ዘግበውታል። ዓይንህን ከሐራም ከልክል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የሐራም እይታ ሰይጣን የሚወረውረው ጦር ነው። እኔም ፈርቶ የተወን ሰው ጥፍጥናውን በልቡ የሚያገኘውን ኢማን እተካዋለሁ። ጦብራኒ ዘግበውታል። በሰዎች መካከል የሚሄዱና አንተን የማይመለከቱን ወሬዎች እንዲሁም ውይይቶች ከማዳመጥና ከመከታተል ጆሮህን ቆጥብ። ራስህንና ስሜትህን እንዴት መቆጣጠር እንደምትችል ተማር። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ጾም ጋሻ ነው። አንደኛችሁ ጾመኛ በሆነ ጊዜ መጥፎ ቃል አይናገር። አንድ ሰው ቢሰድበው ወይም ቢጋደለው እንኳን እኔ ጾመኛ ነኝ ይበል። ሙስሊም ዘግበውታል። በረመዳን ወቅት ሰደቃን አብዛ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይርን በመለገስ ከሰዎች ሁሉ ቀዳሚ ነበሩ። በጣም የሚለግሱት ደግሞ በረመዳን ወቅት ነበር። በፍጡር ጊዜ ምግብ አታብዛ። ምግብ ማብዛት መዳከም ያመጣል። ሁልጊዜ ጠግቦ መመገብ ደካማነትና ቀልብ መድረቅን ያስከትላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሰው ልጅ ወገቡን ቀጥ የሚያደርጉለት ትንሽ ጉርሻዎችን መመገብ በቂው ነው። ከዚህ በላይ አብዝቶ መብላት ግድ ከሆነም አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ደግሞ ለአየር ያድርግ። ቲርሚዚ ዘግበውታል። ከፍጡር በኋላ ቀልብህን በአላህ ፍራቻና ተስፋ መካከል አድርግ። ምክንያቱም ጾምህ ተቀባይነት አግኝቶ ከአትራፊዎች ትሆን ወይስ ጾምህ ተመልሶብህ ከከሳሪዎች መሆንህን አታውቅም። ረመዳንን ግዴታነቱን አምነህና ምንዳውን አስበህ ጹም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ረመዳንን አምኖና አስቦ የጾመ ሰው ያለፈው ወንጀሉ ይማርለታል። ቡኻሪና ሙስሊም ዘግበውታል። ረመዳንን አምነህና ምንዳውን አስበህ ቁም ወይም የሌሊት ሶላትን ስገድ። ነቢዩ ሰለላሁ ዐለይሂ ወሰለም በተመሳሳይ እንዳሉት ረመዳንን አምኖና አስቦ የቆመ ሰው ያለፈው ወንጀሉ ይማርለታል። ቡኻሪና ሙስሊም ዘግበውታል። ለይለተል ቀድርን አምነህና ምንዳውን አስበህ ቁም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ለይለተል ቀድርን አምኖና አስቦ የቆመ ሰው ያለፈው ወንጀሉ ይማርለታል። ቡኻሪና ሙስሊም ዘግበውታል። በመጨረሻዎቹ 10 የረመዳን ቀናት በኢባዳ ታገል። ነቢያችን ሰለላሁ ዐለይሂ ወሰለም አስሮቹ ቀናት ሲገቡ ሌሊቱን ሕያው ያደርጉ ነበር። ቤተሰቦቻቸውንም ያነቁ ነበር። እርሳቸውም ታጥቀው ለኢባዳ ይነሱ ነበር። ቡኻሪና ሙስሊም ዘግበውታል። የጾምን ፍሬና ግድ የተደረገበትን ውስጠ ሚስጥር አብሮህ እንዲቀጥል በነገር ሁሉ የአላህን ትዕዛዝ ጠብቅ። በድብቅም በግልጽም እርሱን ተጠባበቅ። ትዕዛዙንም ከመጣስ ተጠንቀቅ። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና። ሱራ አልበቀራ ቁጥር 183። በድካም በረሃብና ጥም በማመካኘት የረመዳንን ቀን እየተኛ አላህ ዘንድ እጅግ ተወዳጅ የሆነውን ጀማዓ ሰላት አይለፍህ። በንግድና ገንዘብ ነክ ጉዳዮችም ይሁን በምክክርና በውይይት ጊዜ ከማታለል በእጅጉ ራቅ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ያታለለን ከኛ አይደለም። ሙስሊም ዘግበውታል። አደራ ጥሩ ስነ ምግባርን ተላበስ። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን በብዛት ጀነት የሚያስገባው ነገር ምንድን ነው ተብለው ሲጠየቁ እንዲህ ብለው መለሱ። አላህን መፍራትና ጥሩ ስነ ምግባር ነው ሲሉ መልሰዋል። ቲርሚዚ ዘግበውታል። የታጋሽነት ይቅር ባይነትና ቁጣን መዋጥ ችሎታ አይኑርህ። የበለጠ ለመሻሻልም ራስህን ታገል። አላህ ሱብሓነሁ ወተዓላ በቁርአኑ እንደዚያ ይላል፣ ለእነዚያ በድሎትም ሆነ በችግር ለሚለግሱት ቁጭትም ገቺዎች ከሰዎችም ይቅርታ አድራጊዎች ለሆኑት ተደግሳለች። አላህም በጎ ሰሪዎችን ይወዳል። ሱራ አልኢምራን ቁጥር 134። ያለ አግባብ የያዝከው ነገሮች ለባለቤቶቻቸው በመመለስ ከሰዎች ሐቅ ነፃ ሁን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የወንድሙ ሐቅ ያለበት ሰው ዛሬውኑ ነፃ ይሁን። ነገሩ እዚያ አኼራ ወርቅም ይሁን ብር የለም። አንድ ሰው የወንድሙ ሐቅ ካለበት ከኸይር ስራው እየተወሰደ ለወንድሙ ይከፈላል። ኸይር ስራ ከሌለው ደግሞ ከወንድሙ ወንጀል እየተወሰደ እርሱ ላይ ይጣላል። ቡኻሪ ዘግበውታል። አገልጋዮችንና ሰራተኞችን በረመዳን ብዙ በማሰራት አታድክማቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከባሪያው ያቃለለ ሰው አላህ ሱብሓነሁ ወተዓላ ወንጀሉን ይምረዋል፣ ከእሳትም ነፃ ያወጣዋል። ኢብኑ ኹዘይማ ዘግበውታል። ወደ ኸይር ነገር ጥሪ ያደረገልህን ሰው ግብዣውን ተቀበል። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት በአላህ የተጠበቀን ጠብቁት፣ በአላህ ስም የለመነን ስጡት፣ ጥሪ ያደረገላችሁን ተቀበሉት፣ ለእናንተ ውለታ የዋለላችሁን ሰው ውለታውን መልሱለት። አሕመድ ዘግበውታል። ኢንሻአላህ እንግዲህ ውድ አድማጮቻችን፣ በዛሬው ፕሮግራማችን 50 የሚሆኑ ምክር አዘል በረመዳን ወቅት ሁላችንም ልናደርገው የሚገባንን ምግባሮች፣ መልካም ተግባሮች፣ የኢባዳ ተግባሮች፣ የኢማን ተግባሮች እነዚህን በዛሬው ፕሮግራማችን ክፍል አንድ ላይ ግማሹን አቅርበንላችኋል። ኢንሻአላህ እንግዲህ በቀጣይ በክፍል ሁለት ደግሞ የተቀሩት ቤተሰባዊ ምክሮችና ዳዕዋዊ ምክሮችን ወደ እናንተ እናደርሳለን። ሁላችሁም ስላዳመጣችሁ እናመሰግናለን። የዩቲዩብ ቻናላችንን subscribe፣ ቪዲዮቻችንን like እና share በማድረግ እንድታበረታቱን እንጠይቃችኋለን። ኢንሻአላህ እስከ ቀጣይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።